كتاب التوحيد الذي هو حق الله على العبيد، لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى. باب من الشرك أن يستغيث بغير الله أو يدعو غيره، وقول الله تعالى: ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين. وإن يمسسك الله بضر فلا كاشف له إلا هو، وإن يردك بخير فلا راد لفضله يصيب به من يشاء من عباده وهو الغفور الرحيم. وقوله: فابتغوا عند الله الرزق واعبدوه واشكروا له إليه ترجعون. وقوله: ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون. وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين. وقوله: أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون. روى الطبراني بإسناده أنه كان في زمان النبي صلى الله عليه وسلم منافق يؤذي المؤمنين، فقال بعضهم: قوموا بنا نستغيث برسول الله صلى الله عليه وسلم من هذا المنافق. فقال النبي صلى الله عليه وسلم: إنه لا يستغاث بي وإنما يستغاث بالله.
እስቲጋሳ እርዳታ መጠየቅ፣ ሰው ጭንቅ ላይ ሆኖ ከባድ አደጋ ላይ ሆኖ የሚያሰማው የተማጽኖ ጥያቄ እስቲጋሳ ተብሎ ይጠራል። እና ከአላህ ውጪ ባለው አካላት እስቲጋሳ ማድረግ ተማጽኖ መጠየቅ ከሽርክ ነው። አው ወይም ደግሞ አው የድዑ ገይረሁ ወይም መጣራቱ ገይረሁ ከሱ ውጭ ያለን ገይረ አላህ ከአላህ ውጭ ያለን አካል ዱዓ ማድረጉ። ሁለቱ ምንድነው ልዩነቱ? ዱዓ ጥቅል ነው፣ ሰፊ ነው። እስቲጋሳ ከዛ ውስጥ አንድ ክፍል ነው፣ አንድ ነውዕ ነው። ስለዚህ እስቲጋሳ ሁሉ ምንድነው? ዱዓ ነው። ዱዓ ሁሉ ግን ምን አይደለም? እስቲጋሳ አይደለም። ስለዚህ እስቲጋሳ ከምን ውስጥ ይገባል? ከዱዓ ውስጥ ይካተታል ማለት ነው። ስለዚህ እዚህ ላይ እስቲጋሳ ተነጥሎ የመጣበት ምክንያቱ አጉልቶ ለማሳየት እንጂ አው የድዑ ገይረሁ ተብሎ መጨረሻ ላይ የተገለጸው በዛ ውስጥ መካተት ይችል ነበር። ባቡ ሚነ ሽርክ አዱዓኡ ገይረ አላህ ከአላህ ውጭ ያለን አካል መጣራት ከሽርክ ነው ብንል በቂ ነው፣ እዛ ውስጥ ይገባ ነበር። ግን የበለጠ ትኩረት እንዲሰጠው ምክንያቱም ሰዎች በብዛት ጥፋት ላይ ወድቀውበት ስለሚታይ ነጥሎ ለማሳየት ራሱን ችሎ ተገለጸ። ከዛ ግን ሌሎችም እንዳይቀሩ አብሮ ታሳቢ እንዲሆኑ ከአላህ ውጭ ያለን አካል መጣራት በጥቅሉ ከምን እንደሆነ ተገለጸ፣ ከሽርክ ነው የሚል ርዕስ ነው ማለት ነው። ወቀውሉላሂ ተዓላ የላቀው አላህ እንዲህ ይላል፣ ወላ ተድዑ ዋው አለው እንዴ ከዐይን ቀጥሎ የለም አይደለ? ስለዚህ ምንድነው የሚጠቁመን? ነጠላ ነው ማለት አትጣራ ነው የሚለው፣ አትጣሩ አይደለም። ዋው ቢኖር ምን ይሆናል? ዋውና አሊፍ ቢሆን ጀማዓን ለማመላከት ነው እንል ነበር፣ አትጣሩ ብለን እናስቀምጠው ነበር። እዚህ ላይ ግን ምንድነው? ነጠላ ነው። አትጣራ ማንን? ለማን ነው ኺጣቡ ንግግሩ? ለረሱል ሰለላሁ ዐለይሂ ወሰለም አትጣራ አላቸው። ወላ ተድዑ አትጣራ ሚን ዱኒላሂ ከአላህ ውጭ ያለን አካል አትጣራ፣ ማ ላ የንፈዑከ ስለጠራኸው የማይጠቅምህን፣ ወላ የضሩከ ስለተውከው የማይጎዳህን። ይሄ አጠቃላይ የፍጡር ባህሪ ነው። አጠቃላይ የፍጡር ባህሪ ነው። አይጠቅምም፣ አይጎዳም። እውነተኛ ጠቃሚው እውነተኛ ጎጁ ማን ነው? አላህ Subhanahu Wa Ta'ala። ዓለም ቢሰበሰብ አላህ በጻፈልህ እንጂ አይጠቅምህም። ዓለም ቢሰበሰብ አንተን ለመጉዳት አላህ በወሰነብህ ነጥብ ካልሆነ በቀር አይጎዳህም። በሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ለኢብኑ አባስ ረዲየላሁ ዐንሁ እንዳስተማሩት ማለት ነው። ስለዚህ እውነተኛ ጠቃሚና ጎጂው አላህ ብቻ ስለሆነ የማይጠቅምህን የማይጎዳህን አካል አትጣራ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው ሽርክ እንደማይሰሩ ይታወቃል። ሽርክ ማለት ከባድ ወንጀል ነው፣ ከባድ ጥፋት ነው። ኢነ ሽርከ ለዙልሙን ዐዚም። ስለዚህ ይህን ያክል ከባድ የሆነ ነገር ላይ አይወድቁም። ስለዚህ ለሌላው የጥፋቱን ክብደት እናይበታለን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ እያስፈራራቸው እያስጠነቀቃቸው ነው ያለው። እሳቸው ያን ያክል ለአላህ Subhanahu Wa Ta'ala ሸሪዓ እየተወደቁ ሳለ በዚህ መልኩ ከተዛተባቸው ሌላው የበለጠ ነው መልእክቱ አይደለ? ስለዚህ የማይጠቅምህን የማይጎዳህን አትጣራ። ፈኢን ፈዐልተ ካደረክ ግን ከተጣራህ ግን ፈኢነከ እንግዳው አንተ ያኔ አንተ ኢዘን ሚነ ዛሊሚን እንግዳው አንተ ከምንድነህ? ከበዳዮች ነህ። አይ ሚነል ሙሽሪኪን ከአጋሪዎቹ ነህ። ምክንያቱም ያ ቡነይ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም ሽርክ ትልቅ በደል ነው ተብሏል። ሚነ ዛሊሚን።
أي من المشركين ማለት ነው። ስለዚህ ከአጋሪዎቹ ትሆናለህ። ምን ይሄን የምታደርገው ከሆነ ከአላህ ውጭ ያለን አካል የምትጣራ፣ ከአላህ ውጭ ያለን አካል የምትማጸን ከሆነ አንተ ከአጋሪዎቹ ትሆናለህ። አብዛኛው ህዝባችን ያለበትን አስተውሉ። አሁን ይሄን መነሻ አድርገን ከአላህ ውጭ ያለን አካል የሚማጸን መንገድ ላይ መኪና ክፉ የሆነ መንገድ ላይ ደርሰው ከተወዛወዘ የሚጠራው ስንት ጉድ ነው? ስንት ጉድ ነው የሚጠራው? ሴቷ ምጥ ላይ እያለች ስንት ነገር ነው የምትጣራው? ሰዎች ድርቅ ሲያጋጥማቸው፣ ረሃብ ሲያጋጥማቸው ስንት ፍጡር ነው የሚጣሩት? አደጋ በመጣ ቁጥር ከአላህ ውጭ ያለ አካል የሚጠራው ብዛት ሐታ የመጀመሪያዎቹ አጋሪዎች ይህን ያክል አልደረሱም። ምክንያቱም فإذا ركبوا في الفلك دعوا الله مخلصين له الدين ሙሽሪኮቹ ናቸው። በባህር ላይ ሲጓዙ፣ በጀልባ ላይ ሆነው ሲጓዙ አላህ ጥርት አድርገው ይጣሩ ነበር። አላህን አጥርተው ያመልኩት ነበር። እና አቡ ጃህል እና አቡ ለሃብ ማለት ነው የጥፋት ቁንጮዎች ናቸው። በዚህ መልኩ እየተገለጹ ያሉት በባህር ላይ እውነተኛው ጭንቅ ፈጦ በሚታይበት ሰዓት ከአላህ ውጪ ማንንም አካል አይጣሩም። የሚጠሩት ይጠፋባቸዋል ነው። እንደውም ضل من تدعون إلا إياه ከሱ ውጪ የምትጠሩት አካል ይጠፋባችኋል ነው የተባለው። فلما نجاهم إلى البر ወደ የብስ ሲያወጣቸው ከፈተናው ሲተርፉ ጊዜያዊ እፎይታን ሲያገኙ ወደ ሽርካቸው ይመለሳሉ አለ። ዛሬ ሽርኩ የሚብሰው መቼ ነው? ጭንቅ በጨመረ ቁጥር ሽርኩ ይጨምራል። ህዝባችን በሁሉም ሰዓት ላይ ሽርክ ላይ ነው። በጥጋቡም ጊዜ ሽርክ ላይ ነው። እየወሰደ ያርዳል፣ እየወሰደ ይገብራል። ሲመቸው ኸይር ግባ ሸር ውጣ እያለ እህል ይረጫል፣ በእህል ይጫወታል። ይሄን ባህል የሚያውቃለ ቆሎ የሚረጩ እህል የሚረጩ ሲደላቸው በእህል ይጫወታሉ እየረጩ። ሲመቻቸው አሁንም ወዴት ነው ያለቻቸውን ቋጥረው አሁንም ወደዛው ነው ወደ ፍጡር ነው የሚሄዱት። ብሷል ማለት ነው። እሺ وإن يمسسك الله بضر ቀጣዩ አንቀጽ وإن يمسسك الله አላህ ቢነካ ቢያደርስብህ بضر በጉዳት فلا كاشف له إلا هو እሱ እንጂ የሚገልጽልህ የለም። ጉዳቱን የሚገልጽልህ የሚያስወግድልህ የለም ከሱ በስተቀር ማን የለ ማን የለ። በዚህ መልኩ እያናገረ ያለው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። وإن يردك بخير በመልካም ደግሞ ቢያስብህ ሊጠቅምህ ቢያስብ فلا راد لفضله ለትሩፋቱ መላሽ የለም፣ ማንም አይመልሰውም። አላህ መልካምን ከሻለህ ጀይላኒ የለ ቀጥባሪ የለ ማን የለ ማን የለ ማንም አይመልሰውም። አላህ ሊጎዳህ ካሰበ ማንም አያተርፍህም። ይህንን ተውሂድ ከውስጡ ያሰረጸ ሰው ይህንን ከልቡ የያዘ ሰው በራሱ ልበ ሙሉ ነው የሚሆነው። ለፍጡር አያጎበድድም፣ ለማንም ደንታ አይኖረውም። ገንዘቡን ለፍጡር አይከሰክስም፣ በማይጠቅመው ቦታ ማለት ነው። ዛሬ ሰዎች ማስተዋል ስላቃታቸው እንጂ እንዲማሩ የሚያደርጋቸው በርካታ ክስተቶች አሉ። የነ ጀይላኒ ሀገር በግዳድ ምን ሁኔታ ላይ ነው ያለችው? ፈተና ውስጥ አይደለ? የነ ኢብኑ አረቢ ሀገር ሶሪያ ምን ውስጥ ነው ያለችው? ግልጽ ነው። ሀገር እየተቃጠለ ነው ያለው። አገር እየተበላ ነው ያለው። የነ በደዊ ሀገር ግብጽ እየታመሰች ነው ያለችው። የነ አይደሩስ ሀገር የመን ምን ሁኔታ ላይ ነው ያለችው? እያንዳንዱ ስንት ፈተና ነው ያለው። ሀገራችን ተመልከቱ፣ ስንት የማይጠራ ጉድ የለም። ግን በረሃቡ በቸነፈሩ ስንቴ ተለብልባለች። አንዴ ሁለቴ አይደለም። ወሎን ውሰዱ። በ3 ቀን ብቻ ስንት ሺህ ህዝብ አልቋል። በዮሐንስ 20,000 ሙስሊም አልቋል። 20,000 ሙስሊም በአንድ ሜዳ ላይ ያለቀ ማለት ነው። እነዛ የሚጠሩ አካላት ደርሰዋል አልደረሱም? ሌሎችም በርካታ ነገሮች ማለት ነው። ማስተዋል ለሚፈልግ አካል እንዲያስተውል የሚያደርገው ብዙ ነገሮች አሉ። ዙሪያ ገባውን ቢመለከት ማለት ነው። ብዙ ነገሮች አሉ። ስለዚህ የሰው ልጅ ሊጮህ የሚገባው ወደ አንድየው ብቻ ሊሆን ይገባል ማለት ነው። እናም አላህ በጉዳት ቢያስብህ የሚገልጸው ከሱ ውጪ የለም። በመልካም ቢያስብህም የእሱን ትሩፋት የሚመልሰው አንድም የለም። يصيب به يصيب أي يختص به አላህ Subhanahu Wa Ta'ala ለይቶ ያገኛል ይሰጣል። به በምኑ ወይ በቅርብ ለተገለጸው ፈድል ተገልጿል አይደል? በቅርብ فلا راد لفضله ብለናል። يصيب به የሚለው بفضله በትሩፋቱ የፈለገውን ያገኛል፣ ለፈለገው ይሰጣል። ወይም ደግሞ بالخير ትንሽ መለስ ብለን አላህ በፈለገው ኸይር የፈለገውን ይሰጣል፣ የፈለገውን ያገኛል። من يشاء ለፈለገው አካል من عباده ከባሮቹ وهو الغفور الرحيم እሱ ገፉር ነው፣ እጅግ ምህረተ ሰፊ እጅግ መሐሪ ነው። الرحيم አዛኝ የሆነ ጌታ ነው። ሶስተኛ አንቀጽ وقوله إن الذين تعبدون من دون الله እነዚያ ከአላህ ውጪ የምትጠሯቸው ከአላህ ውጪ የምታመልኳቸው تعبدون የምታመልኳቸው لا يملكون لكم አያይዘው ነው። ትንሽ እናንተ ጋር ምን ብሎ ነው የሚጀምረው? فابتغوا عند الله الرزق አያውን ትንሽ መለስ ብዬ አያይዘው ነው እንጂ አዲስ ነገር የለውም ራሱ ነው። እነዛ ከአላህ ውጪ የምትጠሯቸው لا يملكون لكم رزقا ለእናንተ ሲሳይ ላይቆጣጠሩ አይችሉም፣ አይይዙላቸውም። ልጅ የላቸውም፣ ሲሳይ የላቸውም፣ ዝናብ የላቸውም፣ እህል የላቸውም። ስለዚህ ከሌላቸው ለምን ትጮኻለህ? ፌስታል ይዞ ከሚለምን ለማኝ ፊት ቆመህ ትለምናለህ? መንገድ ዳር ቆሞ ከሚማጸን አካል ዘንድ ቆመህ ትለምናለህ?
ልክ እንደዛ ማለት ናቸው። ደካሞች ናቸው፣ ከጃዮች ናቸው፣ ምንም የላቸው። ማን ይህን እየተናገረ ያለው? አላህ ራሱ Subhanahu Wa Ta'ala። እነዚያ ከሱ ውጪ የምትጠሯቸው አካላት ምንም ለእናንተ ሪዝቅን ሲሳይ መስጠት አይችሉም፣ የላቸውምና። ባለ ሲሳይ ማን ነው? እሱ ብቻ። ስለዚህ ፈብተጉ ፋ ምንድነች? ውጤትን ነው የምታመላክተው። ስለሆነም ፈልጉ፣ ስለሆነም እነሱ ስለሌላቸው ፈብተጉ ፈልጉ፣ ዐንደላሂ ከአላህ ዘንድ الرزق ሲሳይን ፈልጉ። ሲሳይን ከማን ዘንድ ፈልጉት? ከባለቤቱ ከአላህ ዘንድ ፈልጉት። ከሌለው ዘንድ አትጩሁ። ከንቱ ልፋት ነው የሚሆነው፣ ጠላት ማፍራት ነው የሚሆነው። ምክንያቱም እነዚህ ተጠሪዎቹ ጠላት ነው የሚሆኑ ነገ የውመል ቂያማ። እንደገና የምናልመውንም አናገኝም። ከንቱ ድካም ነው የሚሆነው። ከአላህም ጋር እንጣላለን፣ ከተጠሪዎቹም ጋር እንጣላለን፣ ሐሳባችንንም አናገኝም። ደርብርብ የሆነ ኪሳራ ነው የሚከተለው ማለት ነው። ወዕቡዱሁ እሱም ብቻም ተገዙት፣ ወሽኩሩ ለሁ ኢለይሂ ቱርጀዑን ለሱም አመስግኑት፣ ምስጋናን ግለጹ፣ ወደ እሱም ነው የምትመለሱት ይላል አላህ Subhanahu Wa Ta'ala። እዚህ ላይ ስለ ሪዝቅ ሲወሳ ከአላህ Subhanahu Wa Ta'ala ሪዝቆች አንዱ የልጅ ጉዳይ ነው። ከትልልቅ ሪዝቆቹ ሲሳዮቹ አንዱ ልጅ ነው። በተለያየ ምክንያት ልጅ ያጡ ሰዎች ማን ጋር ልጅን ይፈልጋሉ? በየጠንቋዩ የሚዘሩት ብዙ ናቸው። ወልዮች ብለው የሚያስቧቸው ዘንድ የሚሄዱት ብዙ ናቸው። በሚያሳዝን ሁኔታ አንዳንዱ ቀላል የሕክምና ሰበብ እየኖረው ነው እድሜ ልካቸውን ጠንቋይ ዘንድ ሲመላለሱ ለጠንቋይ ሲገብሩ የሚኖሩት። ለምሳሌ በሀገራችን ሾተ ላይ እየተባለ የሚጠራው ሰምተን ይሆናል። ሾተ ላይ አንዳንዶች አይነ ጥላ እያሉ ይገልጹታል። እንደ ሌላ አካባቢ ላይ ሴቶች በብዛት አንድ ልጅ ወይም ሁለት ልጅ ይወልዳሉ፣ ወይም ደግሞ ምንም ሳይወልዱም ልጅ ይወርድባቸዋል። ማስወረድ ያጋጥማቸዋል በተደጋጋሚ 7 ወር እያለ 9 8 ወር እያለ ወይ ቀደም ብሎ ወይ ከተወለደ በኋላ ይሞታል። በጣም በተደጋጋሚ ይሄ የሚያጋጥማቸው ሴቶች አሉ። አስተውላችኋል? ከቤተሰብ እንደዚህ የሚያጋጥም ሊኖር ይችላል። ጉዳዩ በህክምና መፍትሄ የሚያገኝ ነው። በአላህ Subhanahu Wa Ta'ala ታግዘን በሱ ላይ ተወክለን ሰበብ ማድረግ ልክ እንደማንኛውም ህክምና RH factor የሚባለው ማለት ነው። የደም አይነት አለ አይደለ? ስንት አይነት የደም አይነት ነው ያለው? አራት አይደለ? A B AB እና O የሚባለው። እነዚህ ደግሞ ለሁለት ይከፈላሉ አይደለ? ምንና ምን? RH positive እና RH negative ተብሎ ይከፈላል መሰለኝ። ልክ ነኝ? ለሁለት ይከፈላል። የሁለቶቹ የሷ negative ከሆነ የባል ደግሞ positive ከሆነ የህክምና ክትትል ካልተደረገ ምን ይኖራል? ከውስጥ sperm ኡን የሚገድል ጽንሱን የሚገድል የሚያጠቃ እንትን ይኖራል። ከውስጥ ይኖራል የሚሰራ ነገር ይኖራል። ያን ነገር ለመከላከል የሚሰጥ መድኃኒት አለ። ነገር ግን ቀላል መድኃኒት እንዲህ አይነት ሰበብ ማድረስ ሲችሉ በየጠንቋዩ ቤት ይመላለሳሉ። ስራ ስር ይሰጧቸዋል። ሌሎች ነገሮችን ያስሩላቸዋል። ምንም አይገናኙም። የበለጠ ጤናቸውን አደጋ ላይ ይጥላሉ። በተደጋጋሚ በዚህ መልኩ አንዴ ሲወለድ በዛ በተሳሉለት አካል በረከት ያገኙት ይመስላቸዋል። እሱ ከዛ ጋር የሚገናኝ ነገር የለም። ኸይር ወደዚሁ ልቀጥል። ወቀውሉሁ ስንተኛው አያ ነው? አራተኛ አይደል? ወመን አضሉ ሚመን የድዑ ሚን ዱኒላህ። የመጀመሪያዎቹ ተያያዥ ስለሆኑ ነው እንጂ ተከታታይ አያዎች ናቸው። ሁለት ብለን የቆጠርናቸው። ቀጥሎ إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق عند الله الرزق ሶስተኛው ነው። አራተኛ وقوله ومن أضل ممن يدعو من دون الله። ማን ነው ጠማማው? ومن أضل ማን ነው ጠማማው? እንዲህ አይነት ጠማማ አለ? አይ ومن أجهل ومن أحمق እንዲህ አይነት ጠማማ፣ እንዲህ አይነት ቂል፣ እንዲህ አይነት መሀይም የለም እያለን ነው አላህ Subhanahu Wa Ta'ala። እንደማን? ممن يدعو እንደሚጣራ ሰው من دون الله ከአላህ ውጭ ያለን አካል እንደሚጣራ ሰው من لا يستجيب له መልስ የማይሰጠውን አካል ሁሌ ይወተውታል። ተጠሪው አካል ግን መልስ የለም፣ መጠራቱን አያውቅማ። እስኪ ከአንድ ድንጋይ ስር አጎንብሶ እንደሚጮህን ሰው አስቡት። ከአንድ ዛፍ ስር አጎንብሶ የሚጮህን አካል አስቡት። እንዲህ አይነት ጠማማ እንዲህ አይነት ደንቆሮ የለም እያለን ነው አላህ Subhanahu Wa Ta'ala። ممن يدعو እንደሚጠራ من دون الله من لا يستجيب له ከአላህ ውጭ ያለን አካል ምንም መልስ የማይሰጠው ሆኖ ሳለ እሱን እንደሚጠራ ጠማማ የለም። ኢላ የውሚል ቂያማ እስከ ትንሣኤ ድረስ መልስ አይሰጥም፣ አይሰማማ፣ የለም፣ መጠራቱንም አያውቅም እሱ። ወሁም እነሱ ተጠሪዎቹ አን ዱዓኢሂም ጋፊሉን ከነሱ ጥሪ የዘነጉ ናቸው። ይጠሩ አይጠሩ የሚያውቁት ነገር የለም። ይጠሩ አይጠሩ የሚያውቁት ነገር የለም። ሱብሃንአላህ እንዴት አድርጎ ነው የሚገልጸው አላህ Subhanahu Wa Ta'ala። እንዲህ አይነት አካል የማይሰማ የማይለማን አካል እንደሚጠራ የሚጠሩት ወይ ግዑዛን ናቸው ወይ ሙታኖች ናቸው ወይ ደግሞ በሩቅ ያሉ ፍጥሮች ናቸው። መጠራታቸውንም አያውቁ። እንዲህ አይነትን አካል እንደሚጠራ ሰው ማን ጠማማ አለ? ወኢዛ ሑሽረ الناس እዚህ ላይ መክሰራቸው እዚህ ላይ ዓላማቸውን ማጣታቸውም አልበቃም። ሰዎች በሚቀሰቀሱ ጊዜ የውመል ቂያማ ካኑ ለሁም አዕዳአን ለነሱ ጠላቶች ይሆኗቸዋል። ለነሱ ምን ይሆኗቸዋል? እነሱ ሊወደዱ እየተሳሉ ነው።
ሊወደዱ እያረዱ ነው፣ ሊወደዱ እየተማጸኗቸው ነው። ነገር ግን እነዛ ምንድነው የሚሆኑት? ነገ የውመል ቂያማ ጠላት ነው የሚሆኗቸው እያለ ነው አላህ Subhanahu Wa Ta'ala። አመግል ብላ ተኩላ አይኗን አጠፋች ቸኩላ ይላሉ። አተርፋለሁ ብላ ሌላ ነገር ውስጥ አመጣች፣ ሌላ ነገር አመጣች። ሊያተርፉ ነበር የፈለጉት፣ እንኳን ሊያተርፉ ሌላ ሙሲባ ነው የመጣባቸው። እነዚህ ዛሬ ሊወዳጇቸው ሊቀርቧቸው የሚያርዱላቸው አካላት ነገ ጠላት ነው የሚሆኑባቸው እያለ ነው አላህ Subhanahu Wa Ta'ala። ምክንያቱም ለጥያቄ ነው የሚያቀርቧቸው። እናንተ እነዚህ አካላት እንዲያመልኳቸው ነግራችኋቸዋልን? ይጠየቃሉ። አናውቅላቸውም ብለው ይክዳሉ እነሱ የውመል ቂያማ። ካኑ ለሁም አዕዳእን ለነሱ ጠላቶች ይሆኗቸዋል። ወካኑ ይሆናሉ እነሱ ቢዒባደቲሂም አስተውሉት። ምን ብሎ ነው የጀመረው? አን ዱዓኢሂም ነው አይደለ? መጀመሪያ ላይ ያለው አን ዱዓኢሂም፣ ዱዓው ምን ብሎ ጠራው? እዚህ ላይ ዒባዳ ብሎ ጠራው። ቢዒባደቲሂም በእነሱ ዒባዳ ይሆናሉ፣ ካፊሪን የሚክዱ ይሆናሉ፣ የሚያስተባብሉ ይሆናሉ። ሲጠሯቸው ነበር ማን ጥሩናላችሁ? አናቅላቸው። ምን ይሆኑባቸዋል? ጠላቶች ይሆኑባቸዋል። ይሄ በርካታ አንቀጾች ላይ የተገለጸ ነው። ሌሎች ቦታዎችም ላይ አላህ Subhanahu Wa Ta'ala إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። እነዚያ ተከታይ የተደረጉት ከሚያስከትሏቸው አካላት ራሳቸውን ነፃ ያደረጉ ጊዜ፣ በመካከላቸው ያለ ግንኙነት በተቋረጠ ጊዜ የሚሆነውን አስታውስ፣ ንገራቸው። وقال الذين اتبعوا እነዛ ተከታይ የነበሩት አጃቢ የነበሩት ይላሉ፣ ምነው እድል በተሰጠን ወደ ዱንያ በተመለስንና እኛም ራሳችንን ነፃ የምናደርግበትን እድሉን ባገኘን ይላሉ። ቁጭት ማለት ነው። አላህ Subhanahu Wa Ta'ala በዚህ መልኩ ስራዎቻቸውን ለቁጭት ያሳያቸዋል። ወማ ሁም ቢኻሪጂና ሚነናር ከእሳት ግን የሚወጡ አይደሉም። ይህም መሆናቸው መጸጸታቸው የሚያተርፋቸው አይደለም። ይሄ በጣም አስፈሪ የሆነ መልእክት ነው። በተለይ አስተዋይ ለሆነ አካል ቀድሞ በሆነ ምክንያት ቢሸወድ እንኳን እንዲህ አይነቱን ነገር ሲሰማ ይደነግጣል። ወዳጅ ብሎ ያሰባቸው አካላት ለሱ ጠላቶች የሚሆኑበትን ታሪክ አሁን ክስተት አሁኑ ሲመለከት አሁኑ አእምሮ ላይ ሲስለው የሚሆነውን ሲያስብ አስደንጋጭ ነው። በጣም ከሁሉ ነው እያጣ ያለው። ኸይር ቀጣዩ አያ ወቀውሉሁ አመ ዩጂቡ المضطر አመን ወይስ ማን ነው ዩጂቡ المضطر? المضطر እጅግ ችግረኛ የሆነ አደጋ ላይ የወደቀ። አንዳንድ ቦታ ላይ ሲፈስሩት ይሄ ምን ይላሉ? አልሙጠር እሪባይ እያሉ ይተረጉሙታል። እሪባይ ምን ማለት ነው? የወደቀበት ሙሲባ ፋታ የሚሰጥ ስላልሆነ እሪ እያለ ነው ያለው። ሰዎች ጋር ደርሶ እስከሚናገርም ፋታ የለው። እየጮኸ ከዛም ከዚህም ሰምተው እንዲደርሱለት የሚጮህ መልሁ አማ ዩጂቡ المضطر እጅግ አደገኛ የሆነ ችግር ላይ የወደቀን ሰው መልስ የሚሰጠው ማን ነው? አለሁልህ የሚለው ማን ነው? አቤት እኔ ነኝ የሚለው ማን ነው? ማን አለ? ኢዛ ደዓሁ በሚጠራው ጊዜ ወየክሽፉ السوء አቤት ማለት ፋይዳ የለውም ብቻውን። ወየክሽፉ السوء የደረሰበትንም ጉዳት የሚገልጽ የሚያስገልልለት ማን አለ? ወየጅዐሉኩም ኹለፋአ አልአርድ ምድር ላይ ምትኮች አድርጎ የሚያኖራችሁስ ማን አለ? ማን ይሄን የሚያደርገው? አኢላሁም መዐላህ ከአላህ ጋር ሌላ አምላክ አለ እንዴ? ይሄን የሚያደርገው ማን ነው? አላህ Subhanahu Wa Ta'ala። ይሄን የሚያደርግ ሌላ አለ ወይ? ይሄን የሚያደርገው አምላክ ነው። ይሄን የሚያደርገው አምላክ ነው። እውነተኛ የሆነው አላህ፣ እውነተኛ የሆነው አምላክ። ከአላህ ጋር ሌላ አምላክ አለ ወይ? ቀሊለን ማ ተዘከሩን ጥቂትን እንጂ አትገነዘቡ ወይም ጥቂትን እንኳን አትገነዘቡ። ይሄ ራሱ በጣም ኮርኳሪ የሆነ የሚያቃጭል የሆነ መልእክት አለው። ሞጋች ነው፣ ፈታኝ ነው። አእምሯችን ላይ ደጋግሞ የማይረሳ የሆነን ስዕል ነው የሚስልብን። አማ ዩጂቡ المضطر እጅግ የተቸገረን ሰው መልስ የሚሰጠው ማን ነው? በሚጠራ ጊዜ ድረሱልኝ በሚል ጊዜ ማን አለ የሚደርስለት? ማን አለ መልስ የሚሰጠውና ጉዳቱን የሚገልጽ? ምድር ላይ ምትክ አድርጎ የሚያኖራችሁስ ማን አለ? አኢላሁ መዐላህ ከአላህ ጋር ሌላ አምላክ አለ ወይ? አምላክ ነው ይሄን የሚያደርገው እያለ ነው። ዛሬ የተለያዩ ግዑዛንን ወይም የተለያዩ ወልዮች ብለው የሚያስቧቸውን የሚጠሩ አካላት እኛ አምላክ ናቸው ብለን አላመንም፣ አምላክ ናቸው አላልንም ይላሉ። አላህ Subhanahu Wa Ta'ala ግን ይሄን የሚያደርገው ማን ነው እያለን ነው? አምላክ ነው እያለን ነው። ከችግረኛ ላይ ጉዳትን የሚገልጸው ማን ብቻ ነው እያለን ነው? አላህ Subhanahu Wa Ta'ala ነው። ልክ ምድር ላይ ምትክ አድርጎ የሚያኖር አላህ ብቻ እንደሆነ ለችግረኛ መልስ የሚሰጠው ጉዳቱንም የሚገልጸው እሱ ብቻ ነው፣ አምላክ ብቻ ነው። ከአላህ ውጭ አምላክ አለ ወይ? አምላክ እያደረጋችኋቸው ነው በዚህ ነገራችሁ እያለ ነው አላህ Subhanahu Wa Ta'ala። ቀጣዩ ከጠበራኒ የተላለፈ ጠበራኒ የዘገቡት ቢኢስናዲህ በሰነዳቸው أنه كان في زمن النبي صلى الله عليه وسلم በነብዩ صلى الله عليه وسلم ዘመን ነበር ሙናፊቁን አንድ ሙናፊቅ ነበር። ሙናፊቅ ማለት ምንድነው?
ከላይ ኢስላምን የሚያንጸባርቅ ውስጡ ክህደትን ያዘለ ሰው ማለት ነው። በነብዩ ሰለላሁ ዐለይሂ ወሰለም አንድ ሙናፊቅ በሳቸው ዘመን አንድ ሙናፊቅ ነበር። يؤذي المؤمنين ሙእሚኖችን የሚያስቸግር። ሙናፊቆች በመካ ዘመን አልነበሩ። ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ በድር ዘመቻ ላይ ድል ካደረጉ በኋላ ነው መውጣት የጀመሩት፣ መንጸባረቅ የጀመረው። ለምን? መካ ላይ ክህደታቸውን እንዳያንጸባርቁ የሚያግዳቸው ነገር የለም። በግልጽ ክህደታቸውን ይዘው ማወጅ ይችላሉ። ስለዚህ መመሳሰል አያስፈልጋቸው። መዲናም ላይ የመጀመሪያው ጊዜ ላይ ከሃዲዎች ነፃ ሆነው እንደፈለጉ ክህደታቸውን ማንጸባረቅ ይችላሉ። እንደፈለጉ አዛ ሊያደርጉም ይችላሉ። ምክንያቱም ሙስሊሞቹ ምን ነበሩ? በሰዓቱ ደካማ ነበሩ። ከበድር ዘመቻ በኋላ የውመል ፉርቃን ሐቅና ባጢል የተለየበት ቀን ነው። ያ ቀን ሙስሊሞቹ የበላይ ሆኑ፣ ለሌላው ስጋት ሆኑ፣ ፈሩ ከሃዲዎች። ስለዚህ ራሳቸውን እንደምን እያደረጉ ማቅረብ ያዙ? እንደ ሙስሊም እያደረጉ ማቅረብ ያዙ። ሙናፊቆች ከዛ ዘመን ወደዚህ ነው እንደገና መንጸባረቅ የጀመሩት ማለት ነው። እሺ፣ እና በነብዩ ሰለላሁ ዐለይሂ ወሰለም ዘመን ሙእሚኖችን አዛ የሚያደርግ አንድ ሙናፊቅ ነበር። فقال بعضهم ከሰሃቦች ከፊሉ እንዲህ አለ። በሌላ ዘገባ ላይ አቡበክር ሲዲቅ ረዲየላሁ ዐንሁ ናቸው ተብሏል። ቁሙ ቢና ተነሱ፣ ነስተጊቱ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም በአላህ መልእክተኛ ምን እንጠይቅ? እስቲጋታን እርዳታን እንጠይቅ፣ በሳቸው መታገዝን እንጠይቅ አሉ ከፊሎች። ሚን ሀዘል ሙናፊቅ ከዚህ ሙናፊቅ ሰውዬ እንታገዝ አሉ። فقال النبي صلى الله عليه وسلم መልእክተኛው ታዲያ ምን አሉ? ኢነሁ ላ ይስተጋሱ ቢ በኔ እርዳታ አይጠየቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በኔ አይደለም እርዳታ የሚጠየቀው፣ ኢነማ ይስተጋሱ ቢላህ ይልቁንም እስቲጋሳ በአላህ ነው፣ ቀጥታ ከሱ ነው እርዳታ የሚጠየቀው አሉ። እሺ ረዋሁ ጠበራኒ ነው የተባለው አይደለ? ጠበራኒ ዘግበውታል። አስተላላፊ ሰሃባ ማን ነው? አልተጠቀሰም እዚህ ላይ። ዑባዳ ኢብኑ አሳሚት እንደሆነ ተገልጿል ሌላ ቦታ። ነገር ግን ከዑባዳ ያስተላለፈው ማን እንደሆነ አልተገለጸም። አንድ ሰው ተብሎ ነው የተገለጸው። ስለዚህ ሰነዱ ምን ሆነ? ضعيف ሊሆን ነው። ሌላም ችግር አለበት። በዑለማዎች ضعيف ነው ተብሎ የተገለጹ ኢብኑ ለሂያ የሚባሉ አብዱላህ ኢብኑ ለሂያ ግብጽ ውስጥ ቃዲ የነበሩ ናቸው። ኪታባቸው ከተቃጠለባቸው በኋላ በርካታ ነገር ተቀላቅሎባቸዋልና መስፈርት አያሟሉም ተብለው በሙሐዲሶች ብይን የተሰጠባቸው ናቸው። እዚህ ሰነድ ውስጥ አሉ እሳቸው። ስለዚህ ሌላ እንከን ሆነ ማለት ነው። ባጭሩ ሐዲሱ ምንድነው? ይሄ ضعيف ነው ማለት ነው። ضعيف ነው ማለት ነው።
فيه مسائل. الأولى أن عطف الدعاء على الاستغاثة من عطف العام على الخاص. الثانية تفسير قوله ولا تدع من دون الله ما لا ينفعك ولا يضرك. الثالثة أن هذا هو الشرك الأكبر. الرابعة أن أصلح الناس لو يفعله إرضاء لغيره صار من الظالمين. الخامسة تفسير الآية التي بعدها. السادسة كون ذلك لا ينفع في الدنيا مع كونه كفرا. السابعة تفسير الآية الثالثة. الثامنة أن طلب الرزق لا ينبغي إلا من الله، كما أن الجنة لا تطلب إلا منه. التاسعة تفسير الآية الرابعة. العاشرة أنه لا أضل ممن دعا غير الله. الحادية عشرة أنه غافل عن دعاء الداعي لا يدري عنه. الثانية عشرة أن تلك الدعوة سبب لبغض المدعو للداعي وعداوته له. الثالثة عشرة تسمية تلك الدعوة إبادة للمدعو. الرابعة عشرة كفر المدعو بتلك العبادة. الخامسة عشرة أن هذه هي سبب كونه أضل الناس. السادسة عشرة تفسير الآية الخامسة. السابعة عشرة الأمر العجيب، وهو إقرار عبدة الأوثان بأنه لا يجيب المضطر إلا الله، ولأجل هذا يدعونه في الشدائد مخلصين له الدين. الثامنة عشرة حماية المصطفى صلى الله عليه وسلم حمى التوحيد والتأدب مع الله.
فيه مسائل በርዕስ ውስጥ ያሉ አንኳር ነጥቦች። الأولى የመጀመሪያዋ أن عطف الدعاء ዱዓ መያያዙ ወይም ተደርቦ መገለጹ على الاستغاثة ከእስቲጋሳ ጋር የት ነው ያለው? ርዕሱ ላይ باب من الشرك أن يستغيث بغير الله። ከዛ አው አጅሩሚያ እየተማራችሁ ነው ያላችሁት። حروف العطف የሚባሉትን ወደ መጨረሻ አካባቢ ታያላችሁ። እነዚህ የአያያዥ የሆኑ ሐርፎች ዋው፣ አው ሌሎችም አሉ። ከነዚህ ውስጥ አንዱ ማን ነው? አው ሆነ ማለት ነው። በአው ተያይዞ ነው የተገለጸው እዚህ ላይ ማን ኢስቲጋሳ እና ዱዓ ከኢስቲጋሳ ጋር ተያይዞ ተለጥፎ ነው የተገለጸውና አነ ዐጥፈ ዱዓ ተያይዞ መገለጹ ተደርቦ መገለጹ على الاستغاثة እስቲጋሳ ጋር ተደርቦ ወይም ተያይዞ መገለጹ من عطف العام على الخاص ጥቅል የሆነ መልእክት ልዩ ከሆነ መልእክት ጋር ተያይዞ ከዛ ውስጥ የሚመደብ ነው ማለት ነው። ዱዓ የሚለው ጥቅል ነው ብለናል አይደል? መነሻችን ላይ ዱዓ ሁሉ እስቲጋሳ ሁሉ ምንድነው ብለናል? ዱዓ ነው። ዱዓ ሁሉ ግን ምን አይደለም? እስቲጋሳ አይደለም። ስለዚህ ጥቅል የሆነው መልእክት ልዩ ከሆነው መልእክት ተያይዞ ተደርቦ ነው የተገለጸው እዚህ ላይ ማለት ነው። ምን ያመላክታል? ያ እንደ ቦታው ሊገለጽ ይችላል። እዚህ ቦታ ላይ እስቲጋሳ ላይ ይበልጥ ትኩረት እንዲሰጥበት ምክንያት ብዙ ህዝብ በተለይም ከዱዓ አይነቶች በዚህኛው ላይ ብዙ ሽርክ ላይ ብዙ ጥፋት ላይ ሲወድቁ ያጋጥማሉና። الثانية ሁለተኛ ተፍሲሩ قوله ولا تدع من دون الله ما لا ينفعك ولا يضرك የሚለው ተፍሲሩ ተገልጿል። الثالثة ሶስተኛ أن هذا هو الشرك الأكبر ትልቁ ሽርክ እንደሆነ ተገልጿል። ምክንያቱም إن الشرك لظلم عظيم የሚለው ጋር ስናቆራኘው በዛ ውስጥ የተገለጸው ትልቁ ሽርክ ነው። الرابعة አራተኛው أن أصلح الناس ከሰው ሁሉ መልካም ከሰው ሁሉ ደግ የሆነው ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ከሰው ሁሉ ደግ የሆኑት መልእክተኛው ለው يفعله ይህን ጥፋት ቢሰሩት ሽርኩን ቢሰሩት አይሰሩትም እንጂ إرضاء لغيره ሌላን አካል ለማስወደድ ለማስደሰት ብለው ቢሰሩት صار من الظالمين ከበዳዮች ይሆናሉ። ምክንያቱም فإن فعلت فإنك إذن من الظالمين ተብለዋልና እሳቸው እንኳን ቢሰሩት ከበዳዮች ይሆናሉ። ሌላውስ ግልጽ ነው የበለጠ። الخامسة አምስተኛው ተፍሲሩ الآية التي بعدها ከሷ ቀጥላ ያለችው አንቀጽ وإن يمسسك الله بضر የምትለው አንቀጽ ተፍሲር አሳልፈናል። السادسة ስድስተኛው كون ذلك ይሄ መሆኑ لا ينفع في الدنيا مع كونه كفرا ኩፍር ከመሆኑ ጋር ለዱንያ እንኳን የማይበጅ መሆኑ። ምክንያቱም አላህ ምን ብሎ ነው የገለጸው? فلا كاشف له إلا هو የሚገልጸው ከሱ ውጭ ማንም የለም አለ። ለዱንያ ተረፈ የለም። ስለዚህ ከአላህ ውጭ ያለን አካል የሚማጸን አካል ለዱንያውም አያተርፍም። ጀይላኒ ድረሱልኝ ብሎ ቢጮህ፣ ቃጥባሪ አብሬት ብሎ ቢጮህ ይሰሙታል? ይደርሱለታል? ስለዚህ ለዱንያ ትርፍ አግኝቷል? የለም። ሴቷ ምጥ ላይ ያለች ብትጮህ እነሱ ይደርሱላታል? የለም። ስለዚህ ለዱንያም የተገኘ ትርፍ የለም። ከአላህም ጋር ተጣላ፣ ለዱንያውም ያገኘው ነገር የለም። السابعة تفسير الآية الثالثة ሶስተኛው አንቀጽ በባቡ ውስጥ ማለት ነው። إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق የሚለው የሱን ትንታኔ መልእክቱን ልናስተውለውና ልንይዘው ይገባል። الثامنة ስምንተኛው أن طلب الرزق ሲሳይን መፈለግ ሪዝቅን መፈለግ لا ينبغي إلا من الله ከአላህ እንጂ አይገባም፣ ከሌላ አካል አይገባም። ምክንያቱም ያለው የት ብቻ ነው? እሱ ዘንድ ብቻ ነው። فابتغوا عند الله አላህ ዘንድ ፈልጉት ነው ያለው። ምክንያቱም ሌሎች ምን የላቸውም፣ لا يملكون لكم رزقا ለእናንተ አይችሉም የላቸውም እያለ የሌለው ትለምናለህ፣ የሌለው ትጠይቃለህ። ይሄ ሰኻፋ ቂልነት ነው የሚሆነው፣ ሞኝነት ነው የሚሆነው የሌለውን የሚለምን። كما أن الجنة لا تطلب إلا منه ልክ ጀነት ከሱ እንጂ ከሌላ እንደማትለመነው ሪዝቅም ከሱ እንጂ ከሌላ አይለመንም። ሪዝቅም ከሱ እንጂ ከሌላ አይለመንም። በሀገራችን ብዙ ቂሳዎች አሉ፣ ብዙ ተረቶች አሉ። ሼኽ ከሌ እንደዚህ አዘነቡ፣ እህል አዘነቡ እየተባለ የሚወራላቸው አሉ አይደለ? ጤፍ አዘነቡ፣ ማሽላ አዘነቡ፣ እህል አዘነቡ፣ ብዙ ጉድ ነው ያለው። ሰነድ ብትጠይቁ የለም አሉ ነው ዝም ብሎ እንዲህ እየተባለ ይወራል። አብዛኞቹ የቢድዓ አንጃዎች መንጠላጠያ በተለይም በዚህ ዘመን እነዚህ መሰረት አልባ ቂሳዎች ናቸው። ሼኽ ከሌ እንደዚህ አድርገዋል ይባላል፣ እከሌ እንደዚህ አድርገዋል ይባላል። አነጋጋሪ የሆኑ ነገሮችን ይናገራሉ። ሸሪዓ ጋር ቀጥታ ይላተሙና ደሊል ስጠቅሶባቸው አይ በስማቸው እያወሩባቸው ነው እንጂ እሳቸው እኮ እንደዚህ አላሉ። ሰነድ ከዲን ነው ብለናል ከዚህ በፊት አይደለ? ኢብኑ ሙባረክ ረሂመሁላህ እንዳሉት الإسناد من الدين በሸሪዓ መረጃዎች የሚተላለፉበት ሰንሰለት ከዲን ነው የተባለው። ሼኽ እከሌ እንደዚህ አረጉ ማን የነገረው? ጠይቀው። ይሄ ፋይሉ የተዘጋ ርዕስ አይደለም። ሰሃቦች ወይም ሰለፎች ሰነድ ሲጠይቁ የነበሩት የሚተላለፈው መረጃ እውነተኛነቱን ለማጣራት ነው፣ ለማረጋገጥ ነው። አሁንም ሼኽ እከሌ እንደዚህ አድርገዋል፣ እከሌ እንደዚህ ፈጽመዋል፣ እከሌ እንደዚህ አድርገዋል ብሎ ለሚያነሳ አካል ማን የነገረ አምጣ። ከዛ በኋላ እንደለመደ እንዳያወራ ታደርገዋለህ። አሁን መልስ ባይሰጥህ እንኳን ነገ ከነገ ወዲያም እንደዚሁ ያፋጥኛል ብሎ ይፈራል። ሼክ ጫሊ እንደዚህ ያደረጉ ብሎ ያወራሃል። ሼክ አብሬት እንደዚህ ያደረጉ ብሎ ያወራሃል። አምጣ ማለት ነው። هاتوا برهانكم إن كنتم صادقين፣ ማስረጃቸውን አምጡ። ዘግናኝ ዘግናኝ ነገር ያወራሉ። አርሽ አደባባይ ያለው ህምህም የዘቡራ ልጅ ሰይድ ኢብራሂም ሰምታችሁ ታውቃላችሁ? አርሽ አደባባይ አርሽ ላይ ምን የሚሉት ድፍረት ነው? ሶላት ለምን አሰግድም ስትሉት አርሽ ላይ ነው የምሰግደው ይላቸዋል። ወልይ ቱባ ቱባ ሶላት የማይሰግዱ ወልዮች አሉ በሀገራችን። ትልልቅ ወልዮች ተብለው ሶላት የማይሰግዱ ማአት አሉ። እነዚህ የአላህ ወልዮች ናቸው። የአላህ ወልይ ሶላት የማይሰግድ ወልይ አለው እንዴ? አላህ Subhanahu Wa Ta'ala العهد الذي بيننا وبينهم الصلاة فمن تركها فقد كفر። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት እኮ ነው። በእኛና በመናፍቃን ወይም በከሃዲዎች መካከል ያለው መለያው ሶላት ነው። ሶላትን የተወሰው ምድቡን ከዚህ አውጥቶ ሌላ ቦታ ቀላቅሏል። የአላህ Subhanahu Wa Ta'ala ወልዮች እየሰገዱ የሚሰጉት ናቸው። እየጾሙ የሚጨነቁት እነ ሲዲቅ ናቸው፣ እነ ፋሩቅ ናቸው። ሁሌ ያለቅሱ የነበሩት እየተገዙት እያመለኩት ይጨነቁ የነበሩት። እዚህ ግን ለምን አሰግድም አርሽ ላይ ነው የምሰግደው። እከሌ ወልይ ሙሰላውን ቀይ ባህር ላይ አንጥፎ ሐጅ አድርጎ መጣ ይላል። ሆናል ሆነ አይደለም፣ ሰነዱን አምጣ በለው። ከየት ነው ያገኘው? ማን ነገረ? ሸኽ ከሌ እንደዚህ አድርገዋል፣ አምጣው። ማን የዘገበልህ? በሱፍዩ ዓለም ይሄ የተለመደ ነው። ቀሳስ ዲን ያጠፉት ተራኪዎች ናቸው። ዲንን ያጠፉት ተራኪዎች ናቸው። እውነተኛ የሆነ ቂሳ ቢናገሩ ምንም አልነበረም፣ ሰዎች ትምህርት ይወስዱበታል። አጠቃላይ ቂሳ መዝጋታችን አይደለም። ነገር ግን አብዛኞቹ ቂሳዎች መሰረት አልባ ልጓም የሌላቸው ናቸው። ይሄ እንደውም ነብዩ ሰለላሁ ዐለይሂ ወሰለም በኑ እስራኤል ቂሳ በጀመሩ ጊዜ ነው የጠፉት ይላሉ። ቀሶስ ባበዙ ጊዜ ነው የጠፉት ይላሉ። በሰለፎች ጊዜ አሁን ስማቸውን የማላስታውሳቸው አንዱ እንደዚህ ምሰሶ ጋር ቁጭ ብሎ ሰዎችን ቂሳ ያወራል፣ ታሪክ ይተርካል። ብዙ ህዝብ ተሰብስቦ ነው ያለው። ከመሃላቸው ገብተው ብብታቸው መንጨት ያዙ። ትልቅ ትልቅ ዓሊም ስማቸው የሚያስታውሰኛል እርግጠኛ አይደለም፣ አውዛዒ መሰሉኝ። መሃላቸው ገብተው ብብታቸው መንቀል ያዙ። ያ ሼክ አይብ አለይክ አላቸው። አይብ ነውር አይደለም ወይ አንተ ይሄን ነው የምትሰራው አላቸው። ነውር አንተ የምትሰራው ነው፣ እኔ ሱና ነው እየሰራ ያለሁት አሉ። ፊጥራ ሚነል ፊጥራ የተባለው ነው፣ እኔ ሱና ነው እየሰራ ያለሁት፣ አንተ እየሰራ ያለው ነው ነውር ማለት አሉ። በአሁኑ ሰዓትም እዚህ እርስ በርሳቸው ልዩነት የፈጠሩ አንጃዎች አሉ። እኛ ሀገራችን ላይ በብዛት ነገሩ ልዩነቱ ጎልቶ አይታየንም። ቡድናዊ እንቅስቃሴያቸው እዚህ አደጋ እክል እየገጠመው ስለሆነ አገራዊ ቅኝት የያዘ በሚል አገራዊ ልብስ እናልብሰው በሚል ዓለም አቀፍ እንቅስቃሴ እያከሰረ ስለሆነ ከሌሎች ኃይሎች ጋር እያላተምን ስለሆነ አገራዊ ልብስ አልብሰ ነው እዚሁ በአገራዊ ቅኝት እንቀኘው እያሉ ነው። ስለዚህ የሀገራችን ህዝብ ለቂሷ ልቡ ይጠፋል፣ በቂሷ እንግባበት እያሉ ነው። በግልጽ በጽሁፍ የተቀመጠ ነገር ነው የማወራችሁ። በቂሷ እንግባበት፣ የነሸኽ እንትናን ቂሷ እያወራን በዛ መልኩ እንግባ፣ በዛ መልኩ እንያዘው እያሉ ነው። ስለዚህ እያንዳንዱን ተራኪ አምጣ በለው። ማን የነገረ? ሼኽ ከሌ እንዲህ አደረጉ አምጣው። ማን የነገረ? አንተ ነው ያየኸው? እከሌ ህላ ዘነቡ ይልሃል። ነበርክ ወይስ የነበረ ሰው ነው የነገረ? ሰነዱን አምጣው በለው። ሰነዱ ከመጣ በኋላ ደግሞ ሌላ ፍተሻ አለ። እሱ ታማኝ ነበር ወይስ ቢድዓቸውን በውሸት የሚደግፉ ከነበሩ ሰዎች ውስጥ ነበር? ሱፊዩ ዓለም ያለ ሰነድ ቀጥታ እናወራለን ነው የሚሉት። እናንተ ሙታን ከሙታን እከሌ ነገረኝ ከከሌ ይዞ ከከሌ ይዞ ነው የምትሉት። እኔ ግን ቀጥታ ነው የሚሉ ሰዎች አሉ። ሐደተኒ ቀልቢ ዐን ረቢ፣ ልቤ ከጌታዬ ነገረኝ እያሉ የሚዘግቡ አሉ። ኪታብ ላይ እየሰፈረ ነው። እስከዚህ የደረሱ ሰዎች አሉ። ስለዚህ ሰነዱን በግልጽ ነው የምንጠብቀው የምንጠይቀው፣ በዚህ መልኩ የሚዘግቡ ሁሉ ስላሉ ማለት ነው። التاسعة تفسير الآية الرابعة አራተኛው አንቀጽ ምን የሚለው ነው? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة። እንዲህ አይነት ጠማማ የለም። ከአላህ Subhanahu Wa Ta'ala ውጭ ያለን አካል ላይሰማው መልስ ላይሰጠው እንደሚማጸን ሰው ጠማማ የለም። የሚጠሩት አካል መጣራታቸውንም መጠራታቸውንም የሚዘነጉ የማያውቁ ከመሆናቸው ጋር። አስረኛ أنه لا أضل ممن دعا غير الله፣ ከአላህ ውጭ ያለን አካል እንደሚጣራ ሰው ጠማማ የለም። እንደዚህ አይነት ጠማማ ምድር ላይ የለም። الحادية عشرة 11ኛው أنه غافل أي المدعو ተጠሪው አካል غافل የዘነጋ ነው። عن دعاء الداعي ከተጣሪው ጥሪ የዘነጋ ነው። አያውቅማ። لا يدري عنه ስለሱም አያውቅም፣ ማንነቱንም አያውቅም። እንኳን ሰውየውን ራሱ ከነመፈጠሩ አያውቅም። በአብዛኛው ማለት ነው። አብዛኛው ከነጭራሹ አያውቀው። ቢገናኙ ራሱ አይግባቡ። እስኪ ጀይላኒ ጋር በምንድን ነው የሚግባባ የሀገራችን ሰው? በምን ሊግባባ ይችላል? ድሱቂ ጋር በምንድን ነው የሚግባባው? በደዊ ጋር በምን ቋንቋ ነው የሚግባባው? ቢገናኙ እንኳን አይረዳም፣ አይደለም በርቀቱ ነው ማለት ነው። الثانية عشرة 12ኛው أن تلك الدعوة ይሄ ጥሪ ይሄ ተማጽኖ ሰበቡን መንስኤ ነው ምክንያት ነው لبغض المدعو للداعي ተጠሪው ጠሪውን አካል እንዲጠላው መንስኤ ይሆናል። ካኑ ለሁም አዕዳእ ጠላት የሆኗቸዋል ነው የተባለው። ስለዚህ ይሄ ጥሪው እንዳውም ጥላቻ ነው የሚያተርፍለት፣ እርዳታን አይደለም የሚያተርፍለት። ወዐዳወቱሁ ለሁ ለሱም እንደዚሁ ጠላትነት ነው የሚኖረው፣ ለሱ ለጠላትነቱ ሰበብ ነው የሚሆነው። 13ኛው ተስሚየቱ ቲልከ ዳዕዋ ዒባዳ፣ ይሄ ጥሪ ይሄ ተማጽኖ ምን ተብሎ ተጠርቷል? አምልኮት ተብሎ ተጠርቷል። የት ላይ ነው ይሄ የተገለጸው? ወሁም አን ዱዓኢሂም ጋፊሉን ካለ በኋላ ወኢዛ ሑሽረ الناس كانوا لهم أعداء وكانوا بعبادتهم ዒባዳ ብሎ ነው የገለጸው፣ አምልኮት ብሎ ነው የገለጸው። ስለዚህ እኛ ጠራናቸው እንጂ አላመለክናቸውም የሚል ካለ የቃላት ጨዋታ ነው የያዘው፣ ራሱን ነው እየሸወደ ያለው። الدعاء هو العبادة ዱዓ ራሱ ዒባዳ ነው መልእክተኛው ሰለላሁ ዐለይሂ ወሰለም እንደገለጹት። 14ኛ ኩፍሩ المدعو بتلك العبادة ተጠሪው መካዱ ማስተባበሉ አለመቀበሉ ይህንን አምልኮት ይህንን ጥሪ የት ነው የተገለጸው? ወካኑ ቢዒባደቲሂም ካፊሪን በእነሱ አምልኮትም ከሃዲዎች ይሆናሉ፣ አናውቅም ብለው ያስተባብላሉ። 15ኛ الخامسة عشر أن هذه الأمور እነዚህ ነገሮች ሰበቡ ከውኒሂ ሰውየው ለመሆኑ መንስኤ ነው። አضل الناس ከሰው ሁሉ ጠማማ ለመሆኑ መንስኤ ነው። እነዚህ ነገሮች የትኛው? አንደኛ የሚጠራው አካል ሰውየው የማይሰማውን አካል የማይረዳውን አካል መጣራቱ፣ የማይረዳውን አካል መጣራቱ። ሁለተኛ የእነሱን ጥላቻ ማትረፉ፣ ከነሱ ጋር ክህደት መፈጠሩ በመካከላቸው እነዚያ የሚክዱት መሆኑ ከጌታው ጋር መጣላቱ፣ ይሄ ሁሉ ተደማምሮ ሰውየው ምን ያደርገዋል? ከማንም የበለጠ ጠማማ ያደርገዋል። ከማንም የበለጠ ፈር የለቀቀ ያደርገዋል ማለት ነው። السادسة عشرة 16ኛ تفسير الآية الخامسة አምስተኛው የመጨረሻው አንቀጽ أما يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله። የዚህች አንቀጽ ተፍሲር በደንብ ልንይዝ አንቀጿንም ልንይዛት ይገባል። አፍዘን መያዝ አለብን። ለወላጆቻችን የሚያቃጭልበት ብዙ ሰው ይኖራል። ማስረዳት እውነቱን ካለመስማታቸው የተነሳ የተሰወረባቸው ስንት ሰዎች ናቸው ያሉት። መያዝ ይሄ ትልቅ የሆነ መሳሪያ ነው። በየቦታው ልንተኩሰው ይገባል። በቃ ከፊታቸው ልናሰማቸው ይገባል። ሽርክን አዳብት አድርጎ ሰርጾት የማይሰማ ሊኖር ይችል ይሆናል። ሌላው ይስማው፣ የማይቀበል ሊኖር ይችላል። ይስማ፣ ሌላው ይስማንም ይቀበል ይኖራል። ከመካከላቸው ቢያንስ ልዩነት ይፈጠራል። በመካከላቸው ቢያንስ የተለያየ መልስ ነው ከሚቀርበው ነገር ለመሸሽ ሲሉ አንዱ የሚያነሳው መልስ ሌላው አይደግመው፣ አንዱ የሚሰጠው መልስ ሌላኛው አያነሳው። እርስ በርስ አተራምሳቸው። ስለዚህ እነዚህን አንቀጾች እየያዝን በየቦታው ልናነሳቸው ይገባል ማለት ነው። السابعة عشرة 17ኛ الأمر العجيب የሚደንቀው ነገር وهو إقرار عبدة الأوثان ጣዖት አምላኪዎች ማጽደቃቸው ማመናቸው ነው። أنه لا يجيب المضطر إلا الله ችግረኛን ከአላህ ውጪ መልስ የሚሰጠውና የሚደርስለት እንደሌለ ማመናቸው ነው። እነዚያ ጣዖት አምላኪዎች ለምሳሌ ቁርአን ላይ ይህን የሚያመላክቱ ብዙ ማስረጃዎች አሉ። ቅድም መነሻ አካባቢ የተነሳው فإذا ركبوا في الفلك دعوا الله مخلصين له الدين አምልኮትን ለሱ ብቻ ጥርት አድርገው አላህን ይጠራሉ። እነማን? አጋሪዎች ሙሽሪኮች። ዒባዳን ለሱ ብቻ አጥርተው ሙኽሊሲነ ነው ያለው። ልብ በሉ። በኢኽላስ አላህን ብቻ ይማጸናሉ አደጋ ላይ ሲወድቁ። فلما نجاهم إلى البر إذا هم يشركون እቃቃ ነው የያዙት ጨዋታ። ጭንቁ እውነተኛው ጭንቅ ሲመጣ ወደሱ ይጮሃሉ፣ ወደሱ ያንጋጣሉ። ወደ ሰላሙ ሲመጡ ለሱ እንደሚያርዱት ለነዛ ያርዳሉ፣ ለሱ እንደሚሳሉት ለነሱም ይሳላሉ። በሱ ስማቸውን አያይዘው እንደሚያወጡት በእነዚያ ያወጣሉ። አብደላህ ብለው ስም እንደሚያወጡት አብደል ዑዛ ብለው ስም ያወጣሉ አይደለ? ለአላህ እንደሚያርዱት ለማን ያርዳሉ? ለጣዖቶቻቸው ያርዳሉ። ለአላህ ሐጅ እንደሚያደርጉት በዛው መሃል ላይ ጣዖቶቻቸውን ይጠራሉ። ወሊአጅል هذا ለዚህም ሲባል يدعونه في الشدائد በችግሮች ጊዜ በፈተናዎች ጊዜ እሱም ብቻ ይጠሩታል። ሙኽሊሲነ ያጠሩ ሆነው ለሁ ዲን الدين العبادة ዒባዳዎችን ለሱ ብቻ العمل ዐመልን ስራቸውን ለሱ ብቻ ያጠሩ ሆነው ይጠሩታል በጭንቅ ጊዜ። ይሄ ዛሬ ካለው ጋር ስናነጻጽረው ቢያንስ ቢያንስ በሆነ ነጥብ ችግሩ ያኔ ቀለል ይል ነበር ማለት ነው። በሆነ ነጥብ ሙሉ በሙሉ እነዚያ ይሻላሉ ለማለት አይደለም። ዛሬ እንዲህ አይነት ነጥቦችን ስናነሳ እና አቡ ጀህል ከነሸህ እንትና ይሻላሉ አላችሁ ብለው የሚጮሁ ሰዎች አሉ። ያ አይደለም የተፈለገው ነገር። ከነ ችግራቸው ሙስሊም ነን ከሚሉ ወላጆች መምጣት ራሱ ትልቅ መታደል ነው። ቢያንስ ቁርአኑ የኔ ነው ብለህ ትሰማለህ አይደለም? ሐዲሱ የኔ ነው ብለህ ትሰማለህ። ከካፊሮች የተወለደ የኔ ነው ብሎ ያዳምጣል። ይሄ ግልጽ የሆነ ልዩነት አለው በሌላ በኩል። ስለዚህ ሙሉ በሙሉ እንትን እያልን አይደለም፣ እነዛን እያስበለጥን አይደለም ያለነው። ጥፋቱን ስናነጻጽረው ግን የነዛ የሚቀልበት ነጥብ አለ። የማይካድ ነገር ነው ይሄ። ምክንያቱም ቅድም በተነሳው አንቀጽ ውስጥ ፈተና ላይ ሲወድቁ አላህን ብቻ እየተጠሩ ከሆነ እነዛ ዛሬ ፈተና ላይ ሲወድቁ ማንንም ይጠራሉ? የማይካድ ነገር ነው። ከአላህ ውጭ ያሉ አካላትን የሚጠሩት ብዙ ናቸው። الثامنة عشرة 18ኛው حماية المصطفى صلى الله عليه وسلم المصطفى ነብዩ صلى الله عليه وسلم ለመግለጽ ነው፣ ምርጡ ለማለት ነው። የእሳቸው ጥበቃ መጠበቃቸው፣ መንከባከባቸው حمى التوحيد የተውሂድን ክልል የተውሂድን ጎን መጠበቃቸው፣ ወተአድብ مع الله ከአላህም ጋር ስርዓታቸው አደባቸው ተገልጿል። የት ነው የተገለጸው? ሐዲሱ ውስጥ አይደለ? ነገር ግን ሐዲሱ ይሄ ضعيف ነው። መልእክቱ ግን ምንም እንከን የሚወጣለት አይደለም፣ እውነተኛ መልእክት ነው። ነገር ግን መነሻ የሆነው ضعيف ስለሆነ ሌሎች መረጃዎችን እንመለከታለን ለዚህ የሚሆኑን ማለት ነው። ሰላም አለይኩም።